Whoever governs Singapore must have that iron in him or give it up. This is not a game of cards.
የሲንጋፖር አባት ሊ ኳን ዩ፣ ከድህነት ወደ ብልጽግና የተደረገ አስገራሚ ጉዞ። ሰላም የብርቅ ሚዲያ ተከታታዮቻችን፣ በዚህ ፕሮግራማችን ላይ ከዓለም ዙሪያ ብርቅ ድንቅ የሆኑ በታሪክም አሁናዊ የሆኑ ሁኔታዎችንም ወደ እናንተ የምናደርስበት አስገራሚ የታሪክ ማህደር ፕሮግራማችን ነው። ቻናላችን subscribe፣ like እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በ1965 ዓ.ም. አጋማሽ ሲንጋፖር ከማሌዥያ ፌዴሬሽን ስትገነጠል በመሪዋ በሊ ኳን ዩ ላይ ብቻ ሳይሆን በመላው የሀገሪቱ ሕዝብ ላይም ጥልቅ ሐዘንና ፍርሃት አጠላ። በቴሌቪዥን ካሜራዎች ፊት እንባውን መቆጣጠር ሳይችል ቀርቶ "ለእኔ ይህች ደሴት ብቻዋን መቆየቷ የሕይወትና የሞት ጉዳይ ነው" ሲል በከፍተኛ ስሜት ተናግሯል። ይህ የሆነበት ምክንያት ደሴቷ ምንም አይነት የተፈጥሮ ሀብት አልነበራትም። ውሃዋንም ቢሆን ከማሌዥያ ስታስገባ ነበር። የጎሳ ክፍፍል፣ ስራ አጥነትና የፖለቲካ አለመረጋጋት ደግሞ የሀገሪቱን ሕልውና የበለጠ አደጋ ላይ ጥለዋት ነበር። ሊ ኳን ዩ ገና ወጣት ሳሉ በእንግሊዝ ካምብሪጅ ዩኒቨርሲቲ የሕግ ትምህርት ሲማሩ ነበር። እዚያም በዓለም ዙሪያ ያሉ የፖለቲካ ሁኔታዎችንና የአመራር ፍልስፍናዎችን በጥልቅ አጥንተዋል። ወደ ሲንጋፖር ከተመለሱ በኋላ ወዲያውኑ ፖለቲካ ውስጥ ገቡ። የሀገራቸው ችግሮች በእጅጉ ያሳስቧቸው ነበር። የብሪታንያን የቅኝ ግዛት አገዛዝ ከተቃወሙ በኋላ የራሳቸውን ፓርቲ PAP በመመስረት ሲንጋፖር ራሷን እንድትችልና ሕዝቧ የራሱ ዕጣ ፈንታ ባለቤት እንዲሆን ትግል ጀመሩ። ከዚህ ሁሉ በፊት ግን ሊ ኳን ዩ የልጅነት ሕይወታቸውና የመጀመሪያ ፈተናዎቻቸው ምን ይመስሉ ነበር? ሊ ኳን ዩ በ1923 ዓ.ም. እንደ አውሮፓውያን አቆጣጠር ሲንጋፖር ውስጥ ተወለዱ። ቤተሰባቸው ከቻይና የመጡ ሲሆን በወቅቱ ሲንጋፖር በብሪታንያ የቅኝ ግዛት ስር ነበረች። ከልጅነታቸው ጀምሮ በጣም ጎበዝና ታታሪ ተማሪ ነበሩ። በሲንጋፖር ውስጥ ባሉ ምርጥ ትምህርት ቤቶች ውስጥም በመማር የላቀ ብቃት አሳይተዋል። በትምህርታቸው ላይ የነበራቸው ቁርጠኝነት የህይወት ዘመናቸውን ሙሉ ታማኝነታቸውን ያሳየም ነበር። የሊ ኳን ዩ ህይወት ላይ ትልቅ ተጽዕኖ ያሳደረው ክስተት የሁለተኛው ዓለም ጦርነት ነበር። በ1942 ዓ.ም. ጃፓን ሲንጋፖርን በወረረችበት ወቅት ሊ ኳን ዩ ገና የ19 ዓመት ወጣት ነበሩ። የጃፓን ወረራ ለ3 ዓመታት ተኩል ያህል የዘለቀ ሲሆን ይህን ጊዜ በሊ ኳን ዩ ላይ ጥልቅ ስሜት ፈጥሮ ነበር። የጃፓኖች ጭካኔ የተሞላበት አገዛዝ፣ የብሪታንያን ደካማነትና የጎሳ ልዩነት የሚያስከትለውን አደጋ በገሃድ አይተዋል። ይህ ሁኔታ ለወደፊት ሲንጋፖር ጠንካራ መከላከያ፣ የብሔር አንድነትና ራስን የመቻል አቅም እንደሚያስፈልጋት እንዲያምኑም አደረጋቸው። ጦርነቱ ካበቃ በኋላ ሊ ኳን ዩ ወደ ለንደን በመሄድ የህግ ትምህርትን ተማሩ። መጀመሪያ ላይ በለንደን ኢኮኖሚክስ ትምህርት ቤት LSE፣ ከዛም በካምብሪጅ ዩኒቨርሲቲ ትምህርታቸውን ቀጠሉ። በካምብሪጅ የነበራቸው ጊዜ ለፖለቲካዊ አስተሳሰባቸው ትልቅ አስተዋጽኦ አድርጓል። ከሌሎች ሲንጋፖራዊ ተማሪዎች ጋር በመሆንም ስለ ሀገራቸው የወደፊት እጣ ፈንታ ይወያዩ ነበር። እዚያም በወቅቱ የህግ ባለሙያ የነበሩትን ባለቤታቸውን ኳጌን ቾን አገኙ። ከእንግሊዝ ሲመለሱ የራሳቸውን የህግ ድርጅት መሰረቱ። የሊ ኳን ዩ ስምም በፍጥነት መታወቅ የጀመረው እንደ የሰራተኞች ማህበር አማካሪ ሆነው ሲሰሩ ነበረ። የሰራተኞች መብት ለመከላከል ባደረጉት ጥረት ህዝቡ ዘንድ ከፍተኛ ተቀባይነትን አገኙ። ይህ ክስተት ለወደፊቱ የፖለቲካ ህይወታቸው መሰረት ሆኖ አገልግሏል። በ1954 ዓ.ም. ሊ ኳን ዩና ሌሎች ወጣት ምሁራን የህዝብ ተግባር ፓርቲ፣ People's Action Party PAP፣ የተባለውን ፓርቲ መሰረቱ። ፓርቲያቸው ዋና ዓላማው ሲንጋፖርን ከብሪታንያ ቅኝ ግዛት ነጻ እንድትሆን ማድረግ ነበር። በ1959 ዓ.ም.ም በምርጫ አሸንፈው ሊ ኳን ዩ የራስ ገዝ አስተዳደር ያላት የሲንጋፖር የመጀመሪያው ጠቅላይ ሚኒስቴር ሆኑ። በዚህ ጊዜ ሲንጋፖር ገና ከማሌዥያ ጋር የመዋሃድ ፍላጎት ነበራት።
I want to be quite frank with you here. If the British withdraw, I'm prepared to go on with the Australians and the New Zealanders, but I'm not prepared to go on with the Americans.
በ1963 ዓ.ም.ም ሲንጋፖር ከሳራዋክና ከሳባህ ጋር በመሆን የማሌዥያ ፌዴሬሽን አካል ሆነች። ሆኖም ይህ ትስስር ረጅም አልቆየም። የጎሳ ፖለቲካዊ ልዩነትና የኢኮኖሚ ውጥረት ምክንያት በሁለቱ መካከል አለመግባባትን ፈጠረ። በ1965 ዓ.ም ማሌዥያ ሲንጋፖርን ከፌዴሬሽኑ እንድትወጣ አደረገች። ይህ በሊ ኳን ዩና በሲንጋፖር ሕዝብ ላይ ጥልቅ ሐዘንን የፈጠረ ጊዜ ነበረ። ሲንጋፖር ብቻዋን ስትቀር የሊ ኳን ዩ ፈተና እጅግ ከፍተኛ ነበር። ነገር ግን በጠንካራ አመራራቸውና በረጅም ጊዜ ራዕያቸው ወደፊት ወደ ስራ ገቡ። የጦር ኃይል ለመገንባት ኢኮኖሚውን ለማሳደግ፣ ሙስናን ለመዋጋትና የብሔር አንድነትን ለመፍጠር ትግል ጀመሩ። የሊኳንዩ ታሪክ የሚያሳየው የአንድ መሪ የልጅነት ልምዶችና የመጀመሪያ ሕይወት እንዴት የሀገርን እጣ ፈንታ ሊቀይሩ እንደሚችሉ ነው። የጃፓኖች ወረራና የብሪታንያ ደካማነት ያስተማራቸው ትምህርቶች ሲንጋፖርን ጠንካራና ራስ የምትችል ሀገር እንድትሆን አድርገዋታል። ሲንጋፖርም ነጻ ከሆነች በኋላ የመጀመሪያውና ወሳኙ ፈተና የሀገሪቱን ደህንነት ማረጋገጥ ነበር። ከበላይ ማሌዥያ ጋር ሊፈጠር የሚችለውን ግጭት በመፍራት ሊኳን ዩ የራሳቸውን ጠንካራ የጦር ኃይል ለመገንባት ወሰኑ። በዚያን ጊዜ ግን ሲንጋፖር ወታደር አልነበራትም። የብሪታንያ ኃይሎች ጥበቃ ይሰጧት ነበር። ለብሪታንያም ሆነ ለሌሎች የሀገሩን ደህንነት ጉዳይ ማካፈል አልፈለጉም። ስለዚህ እስራኤል ጋር በመሄድ ምስጢራዊ ግንኙነት በመመስረት ወታደራዊ ስልጠና እንዲሰጧትና የጦር መሳሪያ እንዲሸጡላት ጠየቁ። ይህ ድፍረት የተሞላበት ውሳኔ ነበር።
This is a fact. And we start off with a proposition. All great religions, all great movements, all great political ideologies say, let us make the human being as equal as possible. In fact, he is not equal, never will be.
እስራኤልም ለሲንጋፖር ወጣት ወታደሮች ስልጠና ሰጠች። በዚህም ሲንጋፖር በዓለም ላይ ካሉ ጠንካራ የጦር ኃይሎች አንዷ ሆና ብቅ አለች። በውስጥ ደግሞ ከውጭ ፈተና የባሰ የጎሳ ችግር ነበር። ሲንጋፖር በቻይና፣ በማሌዥያ እና በህንድ ተወላጆች የተሞላች ነበረች። ይህ ልዩነት በቀላሉ ወደ ግጭትና አለመረጋጋት ሊያመራ ይችል ነበር። ሊኳን ዩ ግን ይህን ልዩነት የጥንካሬ ምንጭ አደረጉት። Multiracialism፣ የብዝሃ ብሔር አንድነት የተሰኘውን መርህ አሰፈኑ። ሁሉም ሰው ሲንጋፖራዊ እንጂ ቻይናዊ፣ ማሌዥያዊ ወይም ህንዳዊ መሆኑ ቀዳሚ ማንነቱ እንዳልሆነ አስተማሩ። የሁሉም ብሔሮች ቋንቋ እኩል እውቅና እንዲያገኙ አደረጉት። ነገር ግን የዓለምና የንግድ ፖለቲካ ቋንቋ የሆነውን የእንግሊዝኛ የጋራ ቋንቋ በማድረግ ሁሉም ሰው የትምህርትና የስራ ዕድል እኩል እንዲያገኝ አደረጉ። ይህ ውሳኔ የሀገሪቱን ህዝቦች አንድ በማድረግ ለዓለም አቀፉ ማህበረሰብ ክፍት እንድትሆን አደረጋት። የኢኮኖሚው ለውጥ ደግሞ ከሁሉም በላይ አስገራሚ ነበር። ሲንጋፖር የውሃና የተፈጥሮ ሀብት ስለሌላት የሰው ሀብቷ ላይ ለማተኮር ወሰኑ። ሊኳን ዩ ሲንጋፖርን ከድሃ አሳ አጥማጅ መንደር ወደ ዘመናዊ ኢንዱስትሪ ማዕከል ለመቀየር ራዕይ ነበራቸው። ለዚህም በሙስና ላይ ያለ ርኅራኄ ተዋግተዋል። ሙስና የኢኮኖሚ እድገት ጠላት ነው የሚል ጥብቅ አቋምም ነበራቸው። የሙስና መብዛት የኢንቨስትመንት ፍሰትን እንደሚያስቆም ስለሚያውቁ ሙሰኞችን ያለ ፍትህ ቅጣት ያሰሙ ነበር። በዚህ ጊዜ የመንግስት ሰራተኞችን ደሞዝ በመጨመር ከሌሎች የግል ዘርፍ ሰራተኞች ጋር እኩል እንዲሆን በማድረግ ሙስናን ለመቀነስ ሞከሩ። በዚህም የሲንጋፖር መንግስት የዓለም ንጹህና ቀልጣፋ መንግስታት መካከል አንዱ እንዲሆን አደረጉ። ሊኳን ዩ በኢንዱስትሪ ልማት ላይም ትልቅ ትኩረት ሰጠ። የዓለም ትልልቅ ኩባንያዎች ወደ ሲንጋፖር መጥተው ኢንቨስት እንዲያደርጉ ምቹ ሁኔታን ፈጠሩ። ዝቅተኛ ቀረጥ፣ የተረጋጋ የፖለቲካ ሁኔታና ቀልጣፋ የመንግስት አገልግሎት በመፍጠር ዛሬ የምናውቀውን የንግድና የፋይናንስ ማዕከል መሰረት ጣሉ። የሲንጋፖር ወደብ የዓለም ንግድ መስመር ዋና ማዕከል ሆነ። አውሮፕላን ማረፊያውም ወደ ዘመናዊና የዓለም ምርጥ እንዲሆን ተደረገ። ሌላው የሊኳን ዩ የረጅም ጊዜ ራዕይ የህዝቡን ኑሮ ማሻሻል ነበር። ለሲንጋፖራውያን በሙሉ ዘመናዊና ምቹ የመኖሪያ ቤት ለመስጠት ወሰኑ። የቤቶች ልማት ቦርድ የተሰኘ የመንግስት ኤጀንሲ በማቋቋም ህዝቡ በዝቅተኛ ወለድ የራሱን ቤት ባለቤት እንዲሆን አደረጉ። በዚህም የህዝቡ ኑሮ ተሻሻለ። ለሀገራቸውም ታማኝነትና ፍቅር እንዲያድርባቸው አደረጉ። ትምህርት ላይም ትልቅ ኢንቨስትመንት አደረጉ። ሁሉም ህጻናት እኩል የትምህርት ዕድል እንዲያገኙ በሀገሪቱ ቴክኖሎጂና ዘመናዊ እውቀት እንድትዳብር አደረጉ። ሊኳን ዩ እስከ ዕድሜያቸው መጨረሻ ድረስ የሲንጋፖር የወደፊት እጣ ፈንታን ይመለከቱ ነበር። ጠንካራ አመራርና ጥብቅ ህግጋት ከሌለ ሀገሪቱን አሁን የደረሰችበት ደረጃ ልትደርስ እንደማትችልም ያምኑ ነበር። የሊኳን ዩ ውርስ የሲንጋፖር የብልጽግና መሰረት ብቻ ሳይሆን አንድ ትንሽና ደካማ ሀገር በትክክለኛና ቆራጥ አመራር እንዴት ታላቅና ሀብታም ሀገር መሆን እንደምትችል የሚያሳይ ህያው ምሳሌ ነው።
If you don't do that, the country would be in ruins today.
በ2015 ዓ.ም. ሲያርፉ የሲንጋፖር ህዝብ ብቻ ሳይሆን መላው ዓለም የዚህን ታላቅ መሪ ሞት በሀዘን ተቀብሎታል። የሲንጋፖር ታሪክ የተአምር ያህል ሊመስል ይችላል። ነገር ግን ይህ ሁሉ የተገኘው በአንድ ሰው ራዕይ፣ ድፍረትና በህዝብ ትጋት ነው። ሊኳን ዩ ሲንጋፖር ወደ ዓለም አቀፍ የንግድ ማዕከልነት ለመቀየር ትልቁ ስልታቸው የሲንጋፖር ወደብ ልማት ነበር። ወደቡን ለማስፋትና ዘመናዊ ለማድረግ እጅግ ብዙ ገንዘብ ኢንቨስት አደረጉ። በወቅቱ ብዙዎች ወደቡ የዓለም ንግድ ውስጥ ያለውን ቦታ እንዳያጣ ሲሰጉ፣ ሊኳን ዩ ግን ዓለም አቀፍ የንግድ መስመር ወሳኝ ማዕከል እንደሚያደርጉት እርግጠኛ ነበሩ። ሲንጋፖር በማላካ ባህረ ሰላጤ ላይ ያላትን ስትራቴጂያዊ አቀማመጥ ለንግድ መርከቦች ምርጥ የመተላለፊያ ቦታ ነበረች። ይህንን አጋጣሚ ተጠቅሞ የውጭ ኩባንያዎች በቀላሉ ወደብ እንዲጠቀሙና እቃዎቻቸውን እንዲጭኑና እንዲያወርዱ አመች ሁኔታዎችን ፈጠሩ። በዚህም ሲንጋፖር የውጭ ምንዛሬ ማግኘት ጀመረች። በተጨማሪም በኤሌክትሮኒክስና ዘመናዊ ቴክኖሎጂ ላይ ኢንቨስት በማድረግ እንደ ኢንቴልና ቴክሳስ ኢንስትሩመንትስ ያሉ ግዙፍ ኩባንያዎችን ስቧል። ሊ ኳን ዩ የዲሞክራሲ መርሆችን ሲያከብሩ በሕግና ስርዓት ላይ እጅግ ጥብቅ ነበሩ። ሕግን የሚያፈርሱትንና ስነ ስርዓት የሚረብሹትን ያለ ርኅራሄ ይቀጡ ነበር። ለምሳሌ የጎዳና ላይ ወንጀልና የአደንዛዥ እጽ ንግድ ለመከላከል ጥብቅ ሕጎችን አውጥተዋል። የሞት ቅጣትንም ተግባራዊ አድርገዋል። ይህ አካሄዳቸው ለተወሰነ ትችት ቢዳርጋቸውም የሲንጋፖር ሰላምና ደህንነት ለማስጠበቅ ወሳኝ መሆኑን ያምኑ ነበር። በዚህም ሲንጋፖር በዓለም ላይ ካሉ ደህና ከተሞች አንዷ እንድትሆን አድርጓታል። ሌላው የሊ ኳን ዩ የአመራር ስልት የውሃ አቅርቦት ችግር መፍታት ነው። ሲንጋፖር ከማሌዥያ የውሃ አቅርቦት ላይ ጥገኛ መሆኗ የሀገሪቱን ደህንነት አደጋ ላይ ሊጥል እንደሚችል ገምተው ነበር። ለዚህም ዘመናዊ የውሃ ማጣሪያ ፋብሪካዎችን በመገንባት፣ የውሃ መልሶ ማልማት ስርዓት NEWater የተባለውን ፕሮጀክት በመጀመርና የዝናብ ውሃን በመሰብሰብ የሀገሪቱን የውሃ ፍላጎት ለማሟላት ትልቅ ኢንቨስትመንት አደረጉ። ይህ ስትራቴጂ ሲንጋፖርን ከውጭ ጥገኝነት እንድትላቀቅ ረድቷታል። ሊ ኳን ዩ ከተማዋን ንጹህና አረንጓዴ ለማድረግ ከፍተኛ ትኩረት ሰጥተውም ነበር። ከተማዋን ከቆሻሻ ለመጠበቅ ጥብቅ ሕጎችን አውጥተዋል። ለምሳሌ የሲጋራ ቁርጥራጭን በጎዳና ላይ መጣል ከባድ ቅጣትን ያስከትል ነበር። በተጨማሪም ከተማዋን በዛፎችና በአረንጓዴ ቦታዎች በማልበስ ሲንጋፖር የአትክልት ከተማ፣ City in a Garden፣ እንድትሆን አድርገዋል። ይህ ጥረት የከተማዋን ውበት ከመጨመሩም በላይ የአካባቢ ጥበቃን በተመለከተ ዓለም አቀፍ ምሳሌ እንድትሆን አድርጓታል። የሲንጋፖር አባት ሊ ኳን ዩ ከልጅነት እስከ ጠቅላይ ሚኒስትርነት የሲንጋፖር ታሪክ ተአምር ያህል ነው። ይህ ታሪክ በአንድ ሰው ራዕይ፣ ድፍረትና ቁርጠኝነት የተገነባ ነው። ያ ሰው ደግሞ ሊ ኳን ዩ ነው። ታሪኩን ከልጅነቱ ጀምሮ ስንቃኘው ለምን ታላቅ መሪ እንደሆነ የበለጠ ይገለጥልናል። የዛሬው ብርቅ ድንቅ ከታሪክ ማህደራችን ይህንን ይመስል ነበረ። በቀጣይ እስከምንገናኝ ሰላም ቆዩ።